አልማዝ የሆንሽ እርግማን የተረገብሽ እንግዲህ ዛሬ ከጠንቋዩ ጋር የሶስት ሰው ህይወትን በእጅሽ ላይ አልፏል። አንቺ ዋጋሽን ታገኛለሽ። ከሀሴት ጀምሮ፣ ከጠንቋዩ ጀምሮ፣ ከጠንቋይማ እንኳን ገደለችው የሚልም አይጠፋም። ዛሬ ደግሞ ሉሊት ተኩሳ ገድላታለች ማለት ነው። እንግዲህ የሁሉም የበቃው በራስሽ ነው። ሉሊት ንቂ ስትባይ ስትባይ ሳትነቂ ቀርተሽ ነው። እንግዲህ ምንም ማድረግ አይቻልም። ግን ያሳፍራል። የዛኝ እንዲ ምን አይነት ተንኮለኛ ነሽ! ኧረ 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 የዛኛው ሰውዬ ፖሊስ እየፈለገሽ እያለ እንደገና ይችኛዋን ዘገምሽ። ግን በጣም የሚገርመኝ ሽጉጥ የምታስቀምጨት ቦታ ጥሩ ቦታ ነው አይደል? ያልታሰበ በፊታችሁ ሆናችሁ እንደዚህ ያልታሰበ ቦታ ለሆነ ነገር መደበቅ ፈልጋችሁ ከሆነ ያው ፊት ለፊታችሁ እንደዚህ ማስቀመጥ ትችላላችሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናሌ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንግዲህ ያው በእንጀራ እናቷ የምትሰቃየው ተማሪ ሉሊትን ዛሬ ህይወቷን ከዚህ ዓለም በሞት ተለይታለች ማለት ነው። እዛውም ደግሞ በተንኮለኛዋ በእንጀራ እናቷ አልማዝ፣ እሱም ደግሞ ምንድነው የቤት ተብሎ የንብረት ተብሎ እንግዲህ ሰው እንደዚህ ያፋጃል ማለት ነው። ይሄ ቁሳዊ ነገር የሰውን ህይወት ይጨርሳል፣ ያጨርሳል። ይሄ normal ያለ ነገር ነው። ሀገራችንም ሁለተኛው ነገር በአሁኑ ሰዓት በሚታየው ቁሳቁስ ነገር ነው። ከሰው ህይወት ከሰው ደም ይልቅ ቁሳቁስ ነገሮችን በጣም ክብር አላቸው፣ ቦታ አላቸው። እነሱን እየተፈለገ የሰውን ህይወት የሚጠፋ የሰውን ደም የሚፈስ ብዙ ነው። ይሄን የዛኛው ምሳሌ ነው አስደረገችው። እንግዲህ ይሄን ለማድረግ ነበረ መጀመሪያም ሀሴትን የገደለቻት። አሁን ቀጥሎ ደግሞ ሁሉም ነገር አደርግልሻለሁ በቃ አብሽሪ አስተካክላለሁ ሲላት ሲያታለት የነበረው አዋቂ ጠንቋይ እንዲሁም ደግሞ ካሌብ አባት ነው እንግዲህ ራሱ በጥይት ብለው ያሰናበተችው። የመጨረሻው ደግሞ ዛሬ የሉሊት class ገብታ ስትፈልግ ወረቀት፣ document፣ የቤቱ ነገር ሁሉም ስትፈልግ ያው ያለመገኘቱ፣ ሌላው ደግሞ ወደ መስሪያ ቤት ወይም ደግሞ ማዘጋጃ ቤት ሄዳ ቤቱን በማሰም መሆኑን ስታቅ በሉሊት ሁሉም ነገር ሀሴት በሉሊት እንዳደረገችው ይሄን ገብዷት ነበረ። አዎ ሲገባት እንግዲህ ያው ቀድማ አሰናበተቻት ማለት ነው። ያን document ክላስዋን ለማግኘት ነበረ የፈለገችው። ስትፈልግ ደግሞ ያገኘቻቸው normal ደብተሮች፣ ወረቀቶች ነበሩ። እሷ ልጅ ወይም ደግሞ ካርታ ፕላን ነበረ ፈለገችው ሊሆን ይችላል። ነገር ግን ያን ሳታገኝ ስትቀር ጎዳና በወጣችበት ያው ጨካኝ ሴትየው ያው እንግዲህ ያው በጥይት እንትን እንዳለቻት ነው ማለት ነው። እንዳያችሁት ነው። ጥሩ ነገሩ ልጇን መከታተሏ ነው። ልጅቷን ተከታትላ አሁን በእሷ ቤት በቃ ነገሩ ሁሉም አልቋል ማለት ነው። አንደኛ የዚህ ነገር እንትን ስትላት የነበረው ሀሴት ነበረች። ሀሴትን አሰናበተቻት በጁስ ምናምን አድርጋ። አሁን ደግሞ ቀጥሎ ጠንቋዩ ነበረ፣ እሱን አሰናበተችው። አሁን ደግሞ መጨረሻ ያው ፍላጎቷ ቤቱ ስለነበረ በሉሊት ስም መሆኑን ስታቅ ያው እሷም ጨረሰቻት ማለት ነው። ታውሳላችሁ ያስታውሳላችሁ ከዚህ በፊትን ሀሴት የፍሎን የማነች የማነው ኧረ የሉሊት ጓደኛ ሁሉም ነገር እኔ ልኖርም ላልኖርም እችላለሁኝና ይህን ወረቀት የእሷን የሉሊትን ትሰጫታለሽ አንቺ ጋር ይቀመጥ ብላ እንዳደራ ነው። ያ ማለት የቤቱ document የቤቱ ስም አዘዘረችበት ነው ማለት ነው። የሉሊት እንዲሰጣት ይሄን ነገር ሁሉ ማድረግ ነው። ምክንያቱም የምታደርገው ነገር ማስፈራሪያዎች ሁሉ ነገር ያው ተንኮለኛ መሆኗ ስለምታውቅ የሆነ አደጋ ልታደርስብኝ ይችላል ብላ ነበረ። እንደምትሞትም ያው አስታውቋ ነግሯት ይሆናል። እንግዲህ ቤቱን ሁሉም ነገር ፍኖት ላይ አለ፣ ፍኖት ላይ ተቀምጧል ማለት ነው። ይህ ደግሞ ፍኖት አልሰጠቻትም የሉሊት፣ ምክንያቱም አሁን ቦታ ቦታ ሳይገባ እንደገና የእሷን በመረጃ ፖሊስ አንቺ ነሽ እንትን ያልሽ ብሎ ጁሱ እሷ ብቻ ስለሰጠቻት እሷን ይዞ ነበር የዛን ነገር ሳያልቅ ያልሰጠቻት ይመስለኛል። አሁንም document ኡ እሷ ጋር ነው ያለው። ያን እንዳለ ሆኖ ነው እንደገና ሉሊት እጅ ሳይገባ እንግዲህ ሉሊት ከዚህ ዓለም ተለይታለች ማለት ነው። በዚህ አጋጣሚ እንደዚህ አይነት ጨካኝ ሰዎች አሉ። በአሁን ሰዓት ልጇ ራሱ ከእሷ ጋር አልሄደችም። ተንኮለኛ መሆኗን እያወቀች ተንኮለኛ ነች አውቃታለች፣ እናቷ ነች እና ከእሷ ጎን አይደለም ያለችው። የምትሰራው ነገር ሁሉም አትደግፋትም። ምክንያቱም ግድ ሆኖባት አስገድዳት ነው የምትሰራው ማለት ነው። እንግዲህ ዛሬ ያለችበትን ቦታ ጠቆመቻት፣ እሷ ነበረ ግን ጠቆመቻትም ደግሞ ተንኮሏ ክፋቷ ስላወቀች ተከታትላት ነበረ። እቺ ሴትዮ በቃ የጥሩ ነገር አይደለም የሆነማ ያሰበችው ነገር አለ ብላ ተከታትላት ነበረ። ምነው ባትጠቁሚያት ኖሮ ይህን ብለሽ ግን አሳምናታለች።
የአንድ ሳምንት ቢሆን ቤት እንድትገባና ይቅርታን ጠይቃታለሁ። እሷ ዝግጁ ከሆነች እና የሆነ ነገር ብትሆን ያው ጦሱ የእኛም ነው ብላ ነው እንደ ጥሩ ሰው ያጫወታት ነበረው መጀመሪያ ማለት ነው። ስትሄድ የዛም ነበር ቦታው የጠቆመቻት። ነገር ግን ሴትዮዋ በጣም ተንኮለኛ። እሺ ከዚህ በኋላ እሷና እንትን ምንድን ነው የሚሆነው? እንደው እንትና ነው እኔ ባትሞት ደስ ይለኛል። ማነች ሉሊት ማለት ነው። ሁሉ ነገር ታውቆ በቃ የሆነ አምቡላንስ ነገር መጥቶ ወይም ደግሞ ጓደኞቿ ምናምን እንትን ብለው ብቻ የሆነ አካል ደርሶላት مستشفى ወይም ደግሞ ሆስፒታል ገብታ ህይወቷ ቢቆይ፣ እንደዚሁም ደግሞ አሁን ሴትዮዋ ገደለች አይደል? እዛ ጋር አትቆም ትሄዳለች። እንደው ህይወቷን ተርፎ እንደው እሷ ነች ለማለት ትንሽ የሚያስገድድ ማለት የሚያሳይ መረጃ ቢኖር እውነት ለመናገር ልጅቷም ትናገራለች። ምክንያቱም ስለተከተለቻት ታውቃለች ብዬ አስባለሁኝ። የእውነት ከመሰከረች እሷም አለች ማለት ነው። ግን የዚህን ያክል የንብረትን የቁስ ነገርን የሰውን ህይወት ማጥፋት እውነት ለመናገር አግባብ አይደለምና ተንኮለኛ ሴት የሆነች ማለት ነው። ካሌብና እንትናን ያው ካሌብ ያለበት ሁኔታ እናውቃለን። አባቱ እሷ ነች የገደለችው። ከዚህ በኋላ ተጠያቂው እሷ ነች ማለት ነው። ግን እንደምንም ብላችሁ ከዛ ጎዳና የሆነ ቦታ ከዛ ቦታ ዞር ብታደርጓት ኖሮ ህይወቷም አያልፍም ነበረ ማለት ነው። በእርግጥ ያው ያለሁበት ሁኔታ ብለሃል። ቢሆንም ግን እነ ፍኖትም ሰው ቤት ነው ተጠግተው ያሉት። ብቻ ከዛ ጎዳና የት ማድረጋችሁ ብታነሷት ጥሩ ነበር። የጓደኛ ጓደኛችሁን ቤት ብትወስዷት ማለት ነው። ምክንያቱም ሰው ቤት ሄዳ ትናንትና በነገራችን ላይ ሴትዮች በጣም ተንኮለኛ ስለሆነች ከየትም አታመልጣትም ነበረ። የምሬ ነው የምላችሁና እንደዚህ አይነት ተንኮለኞቹ አሉ። ብቻ አልማዝ የስራሽን ይስጥሽ። አሁን በዚህ ቤት ልትኖሪበት ነው። አንዳንዴ ከሰውም ተባልታችሁ ከሰውም እንትን ብላችሁ አትኖሩበትም። የእናንተ አይሆንም። ምክንያቱም ተንኮል ነው። እስከ መቼ የጊዜው ሊሆን እቺ ልጅ ራሱ ከአንቺ ጋር አትሆንም። የገዛ ልጅሽን ከአንቺ ጋር ልትሆንም አትችልም፣ አትሆንም ሲጀመር ማለት ነው። ስለዚህ ይሄ የቁሳቁስ ነገር ብላችሁ የሰውን ሕይወት የምታጠፉ ብዙ በእንደ ድራማ ይሁን እንጂ ብዙ አለ እና ይታወቃል ማለት ነው። ማረፍ ነው። ይሄ እውነተኛው ነገር አውጥታችሁ ብትሉትም ይሄ normal ነው። ዛሬ አልማዝ ያደረገችው ነገር normal የሚደረግ ነገር ነው። ዛሬ እንደ ምንድነው እንደ ትክክለኛ የሚሰራ ሰው እንደ ወንጀለኛ፣ ወንጀለኞቹን ደግሞ እንደ normal ሰው ተደርጎ የሚቆጠርበት ሰዓት ነው ያለው። በተለይ ደግሞ በዛ በዳይን ተበዳይ የተደረገ ተበዳይ ደግሞ በዳይን በቃ እንደዚህ የተቀያየረበት ሰዓት ነው ያለው። እና ያው እኔ አልማዘትን አልፈርድባትም። ይሄ አሁን ወቅታዊ የሆነ ነገር ነው እንደዚህ ስለሚደረግ ማለት ነው። እንዴ የገዛ ሰው ከቤቱ በሰላም ወጥቶ እኮ በሰላም በቃ አውለኝ ስንት እንትን ብሎ ነው የሚገባው። የሚገባም አለ የማይገባም አለ፣ ወጥቶ ከሚቀርም አለ። ጓደኛ በጓደኛ ራሱ የተጨካከነበት ጊዜ ነው ያለው። የምሬ ነው የምላችሁ። ሰሞኑን እንትና ቤት አይታችሁታል። ሁለት ጓደኛሞች ስደት ሆኖ ጣይፍ ላይ ሁለት ጓደኛሞች ተጨካክኖ በጩቤ የገደለው ከዛ እስር ቤት እንትን እሱ እስር ቤት ገባ ተያዘ። እሱ ደግሞ ያው ፍሪጅ አስክሬኑ እዛ ነው ያለ። ሰሞኑ ሚስቱ እየለመነች ነበረ። አውደኛ ደው የኛ ሰው ደግሞ አስቸጋሪ ነው። ኢቃማ ያለው ሰው ለመፈረም ለመቅበር ኢቃማ ያስፈልጋል። የዛ ደግሞ የኢቃማ ሲያስፈልግ ፈርሞ የሚያወጣ ሰው ማለት ነው። እነሱ ደግሞ 10,000 ብር ጠየቁ። አያፍሩም እንግዲህ የምን ማፈር ነው? የምን ምንድን ነው? ሳያፍሩ 10,000 ብር 10,000 ሪያል ደግሞ ከየት ባለቤቷን የሞተ ልጆች የሁለት ልጆች አባት እናት እሱ ሞቶ ትላለ 10,000 ብር አምጪና ከዛ ተፈርሞ እንዲቀበር ነው። በዚህ ያክል ተጨካክንናል ነው የምላችሁ። በሰው ሀገር ራሱ ሰው አልተዛዘነም። ምንም ቢያጠፋበት ምንም ይሄንን የተለመደ ነው። በነገራችን ላይ እንትናችን በጣም በዚህ ነገር ያው በጣም ገኗል። እኛ ኢትዮጵያውያኖች ማለት ነው የምንሰራው ግፍ ስደት ጓደኛው ጨክኖ እንዲህ ነው ሰው ልጅ እንደዚህ ተጨካክኖ የሚገዳደለው አይደለም። በሀገር ውስጥ በስደትም እንደዛ ነው። ብቻ አላቅም። ሰላማችሁ ይብዛ። እናመሰግናለን። Like አድርጉ።